ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ኑሩ። መኖር በማን ነው? በእርሱ። ግን እንዴት? እንደተቀበላችሁት። ባልተቀበልከው አትኖርም። ኢየሱስም በጾም በጸሎት አልተቀበልነው። ወደኛ ምድር የመጣው በራሱ ፈቃድ ወደኛ ምድርና የመጣውና የሞተልን ለምነነው ጸልየን አይደለም። የተስፋን ቃል የሰጠን፣ ሕይወቱን ያካፈለን፣ በመስቀል የሚጨመቅ ፍቅሩን ያሳየን ከኛ በሚጀምር ጉዳይ አይደለም። ለራሱ ለእሱ ለኛ ያለውን ፍቅር የገለጠበት የመስቀል ስራው ሞታችንን ያጠፋበት፣ ሕይወትን ያካፈለበት፣ ከእሱ የጀመረ፣ ሁሉ ከእርሱ የሆነ፣ ሁሉ በእርሱ የሆነ፣ ሁሉም መልሶ ለእሱ ክብር የሚሆን የእግዚአብሔር ስራ ነው። እንደተቀበላችሁት ግን አለ በእርሱ ተመላለሱ። ጠዋት ወደ ስራ ስትሄድ እንዴት ነው? እንደተቀበልከው ክርስቶስን። Okay፣ የተቀበልከው በደንብ ስሙኝ፣ መንፈሳዊ ውጊያ ተዋግተን አይደለም የተቀበልነው። መንገድህን ጠርገህ አይደለም ኢየሱስን የተቀበልከው። የተቀበልከው በነፃ ሆኖ አንዳንድ ሰው ግን ሌሊት ተነስቶ መንገዴን የያዝክ ይላል። መንገድህን ያዝከው ራስህ ነህ። ልቀቀው እስቲ። ምን እያወራሁኝ ነው? ባልተቀበልከው ስትመላለስ ሁሌ ህይወትህ መንፈሳዊ ህይወት ላይ clash ያደርጋል። ጌታን ክርስቶስ ኢየሱስን ምን እንዳላችሁት? እንደተቀበላችሁት እንዲሁ በእርሱ ተመላለሱ ወይም ኑሩ። Okay፣ ሮሜ መጽሐፍ ምዕራፍ 3 ቁጥር 27 እስከ 31 ያለውን አንድ ላይ ጮክ ብለን ረገጥ አድርገን እናነብና ወደ ዛሬው ደግሞ እንገባለን። ወደ ዛሬው ክላሳችን። Okay፣ ምዕራፍ 3 ከቁጥር 27 እስከ 31 ያለውን አንድ ላይ ጮክ ብለን ረገጥ አድርገን በጋራ እናነባዋለን። አንድ፣ ሶስት። እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ ስለ አሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ። Okay፣ ቁጥር 29 እስከ 31 እንድገመው። አንድ፣ ሶስት። ወይስ እግዚአብሔር የአይሁድ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። አይደለም፣ ሕግን እናጸናለን። ቁጥር 31ን እንደግመዋለን። የመጨረሻ አንድ፣ ሶስት። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸነዋለን እንጂ። ባለፈው ሳምንት ስናይ ቁጥር 29 እና ቁጥር 30 ላይ እግዚአብሔር የአይሁድ ብቻ አምላክ ሳይሆን የምንም ደግሞ የአሕዛብም አምላክ እንደሆነ፣ አሕዛብን እግዚአብሔር በእምነት እንደሚያጸድቅ አስቀድሞ አይቶ ለአብርሃም ወንጌል እንዴት እንደተሰበከው፣ ለአብርሃም የተሰበከው ወንጌል ደግሞ በክርስቶስ ኢየሱስ ስራ ለዓለም ሕዝብ ሁሉ እንዲደርስ ስለነበረ ሐዋርያት ሥራ ምዕራፍ 15ን በኢየሩሳሌም የመጀመሪያው ጉባኤ የተደረገውን በአሕዛብ መዳንና ሕግን በመጠበቅ በመገረዝ ጉዳይ ላይ የነበረውን ክርክር አይተን ነበር የጨረስነው። ዛሬ ቁጥር 31 ላይ ነው ጊዜ የምንፈጀው እና ምዕራፍ 3ን ዛሬ ዘግተን እንወጣለን። ምዕራፍ 3 ቁጥር 31 ጳውሎስ ከላይ ላነሳው ሐሳብ ግጭት የሚፈጥር መስሎ ስለሚሰማ አንድ ነገር ተናግሮ ያስረግጣል። ቁጥር 31 ላይ ምን ይላል? እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን ምን እናደርጋለን? እናጸናለን እንጂ። ሕግን በእምነት ምን እንለዋለን? እንሽረዋለንን? አይደለም፣ ሕግን ምን እናደርገዋለን? እናጸነዋለን እንጂ ብሎ ነው የሚያስቀምጥልን። እንግዲህ ይችን መጨረሻ ላይ ነክቷት ነው የሚወጣው ጳውሎስ ምዕራፍ 3 ላይ ቁጥር 29ን እስኪ እንደገና እናንብበው። ባለፈው ሳምንት በደንብ አጥንተነዋል፣ ግን እዛ ውስጥ መልእክት ስላለኝ አብረን ሰፋ እንድናደርገው። ቁጥር 29 እንዲህ ይላል፣ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን?
የአሕዛብስ አምላክ አይደለምን? አዎን ይልና ስሙት። የተገረዘን፣ ቆይ፣ የተገረዘን ስለምን? ስለ እምነት። እሺ፣ ያልተገረዘንም በእምነት።
በእምነት።
እዚች ጋር በጥንቃቄ ማስተዋል ይጠይቃል። የተገረዘን በእምነት አይደለም የሚያጸድቀው፣ ስለ እምነት ነው። የተገረዘን ስለ እምነት፣ ደግሞ በዚያው መንገድ ያልተገረዘውን ደግሞ በምን? Okay፣ ያልተገረዘ አሕዛብ ነው። አሕዛብ የግርዘት ሕይወት ሕይወታቸው ላይ ስለሌለ ያላቸው አንድ ነገር ምንድን ነው? እምነት ብቻ ነው። እምነት ብቻ ነው። ስለዚህ አሕዛብ የሚጸድቁት በክርስቶስ በማመን ነው። ሌላ ተጨማሪ ጣጣ የላቸው። አይሁድ ጋር ስትመጡ ግን ያላቸው ነገር አለ። ስለዚህ አሁን ያላቸውን ነገር እንዲቆጠር ይፈልጋሉ፣ ጽድቅ ላይ እንዲካተት ይፈልጋሉ። ጽድቅ ላይ ያላቸው ደግሞ ምንድን ነው? መገረዝና የሙሴን ሕግ መጠበቅ ነው። አሁን ጳውሎስ አይሁድን እንዴት እንደሚያድን እግዚአብሔር ሲናገር የተገረዘውን አለ፣ ሕግ እየጠበቀ የመጣውን ሕዝብ የሚያድነው ስለምኑ ነው? ስለ ግርዘቱ አያድነውም። ሕግን ስለመጠበቁ አያድነው አለው፣ ግን አያድነውም። ይሄ በተለይ next week ከምናነሳው ሀሳብ ጋር በደንብ ምዕራፍ 4 ላይ ሲጀምር እንግዲህ አብርሃም በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። በስራው ጸድቆ ቢሆን ኖሮ የሚመካበት ነገር አለው ነበረው፣ ግን አለ በእግዚአብሔር ፊት አይችልም። አሁን አይሁድ አለው፣ የሰራው ነገር አለው። አልሰራም እኮ አይደለም፣ ተገርዟል። የተገረዘ ህዝብ ነው። ሕግን በተቻላቸው መጠን ለመጠበቅ ምን እያደረጉ እየሞከሩ የመጡ ህዝቦች ናቸው። ግን ጉዳዩ በእግዚአብሔር ፊት ነውና በእግዚአብሔር ፊት የሰው ስራ ሲታይ ሁልጊዜ እንከን አለው፣ ጎደሎ ነው። ስለዚህ አሁን እግዚአብሔር የራሱን ስራ ይዘን እንድንመጣ ፈለገ። የእኛ ስራ በፊቱ ሞገስ ስለሌለው፣ ተቀባይነት ስለሌለው፣ እንከን ስላለበት በአንድ ልጁ በክርስቶስ ኢየሱስ በመስቀል ሰራና ሁላችን ያንን ስራ ይዘን ምን እንድንል ወደ እርሱ እንድንቀርብ ፈለገ። ወደ እርሱ የእሱን ስራ ይዛችሁ ስትቀርቡ የምትመኩበት አይኖርም። እግዚአብሔር ደግሞ እናንተን አለመቀበል አይችልም። ስለዚህ አሁን አይሁድን ስለምኑ ነው አለ? ስለ እምነቱ ነው የሚያጸድቀው። አይሁድን ስለምን? በእምነቱ ወይ ስለ እምነቱ? ስለ እምነቱ ማለት ምን ማለት ነው? ከአንድ በላይ የሆነ አማራጭ የያዘ ህዝብ ነው። ከያዛቸው ነገሮች መካከል እግዚአብሔር select አድርጎ ስለ እምነቱ እንጂ የሚያጸድቀው በጋራ አይደለም የሚያጸድቀው። አሃ፣ አሕዛብስ ጋር? አሕዛብ ደግሞ ምንም የሌለው ነው። ካለው የሚኖረው አንድ ነገር እምነት ብቻ ነው። አሕዛብን በእምነት ያጸድቃል። አይሁድ ጋስ በእምነት አይደለም፣ ስለ እምነት ነው የሚለው። እና ጳውሎስ ስለ እምነት ሲል የደረደሩትን እንደ አንድ አይሁዳዊ ሕዝብ ከአንድ በላይ የመጽደቂያ መንገዶችን አስቀምጠዋል። እምነት የመጣው በኋላ ነው። እምነት ከመምጣቱ በፊት የሙሴ ሕግ ነበር። የሙሴ ሕግ ከመምጣቱ በፊት የአብርሃም ግርዘት ነበር። እነዚህን ሁሉ አሟልቶ መጥተዋል። አሁን ይሄ ሁሉ አለን። ሶስተኛ ማን መጣ? ኢየሱስ። ኢየሱስ ሲመጣ ኢየሱስንም ይዘው ያላቸውንም ይዘው በል ይኸው እግዚአብሔር ሆይ አጽድቀን የሚል አመጣጥ ነው የመጡት። ጳውሎስ ደግሞ no, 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 no አለ። አይሁድን እግዚአብሔር የሚያጸድቀው ስላላቸው ነገር ሳይሆን ነጥሎ ስለ እምነታቸው ነው። ስለዚህ ስለ እምነት የሚያጸድቅ ነው ሲል በአንድ አይሁዳዊ ጭንቅላት ውስጥ የሚፈጠረው ነገር በጣም ከባድ ነው። ለዓመታት የሰራችሁትን፣ hello፣ እናንተ ድንገት የሚመጣ ነገር ምንም ላይላችሁ ይችላል። ግን ለአንድ አይሁዳዊ ገና ከተወለደ ሰባተኛ ዓመቱ ላይ የሕግ ትምህርት ቤት ገብቶ በስምንተኛው ቀን ተገርዞ በአይሁድ ምኩራብ ውስጥ ደግሞ ገና በ7 ዓመቱ ገብቶ ቁጭ ብሎ ለ5 ዓመት ሕጉን ያጠናን አንድ አይሁዳዊ፣ በዛ እጸድቃለሁ ብሎ እየሰራን የመጣን ሰው ድንገት ተነስተህ እባክህ ይሄ አያጸድቅም ብትለው irritate የሚያደርግ message ነው፣ ደስ የሚያሰኝ አይደለም። ግን የተስፋ ቃልና የክርስቶስ ትንቢት ስላላቸው ያንን ትንቢት ይዘው የያዙትን ደግሞ የሙሴ ሕግና ግርዘት ጠብቀው ያንን የመሲሁን መምጣት ደግሞ ይዘው በእግዚአብሔር ፊት እንዳይቀርቡ ጳውሎስ ነጠለና ስለ እምነት ብቻ ነው። ሌላውስ ዋጋ የለውም ነው። ስለዚህ ልክ ይሄ message ልባቸው ጋር ሲመጣ ወይም ይህንን መልእክት ሲናገር አሃ ይሄ ሰውዬ የሚል ነው የሚፈጥረው። ህጉን ምን እያደረገብን ነው? እያጠፋው ነው። ህጉን ምን እያደረገ ነው? እየሻረው ነው። ህጉን ምን እያደረገ ነው? እያጥላላብን ነው። እኛ ስንት ዓመት የለፋንበትን ነገር አያስፈልግም፣ ስለ እምነታችሁ ብቻ ነው እያለ ነው። ቁጥር 31 ይችን ለማሰር ነው እንግዲህ የሚናገረው። እንግዲህ ህግን በእምነት እንሽረዋለንን? ታዲያ ዓመታት የኖርንበትን ህግ፣ ዓመታት ይዘነው የመጣነውን ህግ አሁን ኢየሱስን ብቻ በማመን ብለን ሌላውን እንሽረዋለንን? አይደለም። እናንተ እንደምታስቡት አይደለም። እምነት የሚባለው ነገር ሲመጣ ህግን እናጸነዋለን እንጂ ህጉን ምን አንለውም፣ አንሽረውም ነው። ስለዚህ አሁን ህግን ማጽናት የሚለው ቃል በትክክል መፈታት ስላለበት በዚህ በሕያው ቃል መጽሐፍ ቅዱስ ሮሜ ምዕራፍ 3 ቁጥር 31 እንዲህ ብሎ ነው የሚናገረው። ታዲያ የምንድነው በእምነት ከሆነ፣ የምንድነው በእምነት ከሆነ ህግን እንሽራለንን? ጥያቄ ምልክት ያደርግና እንዴት ተደርጎ፣ እንዴት ተደርጎ እንደ እውነቱ ከሆነ ለህግ ተገቢውን ቦታ የምንሰጠው ኢየሱስ ክርስቶስን ስለምናምን ነው። እስኪ ልድገመው ይህንን ጥቅስ በደንብ ልድገመው። Confusion አለ ብዙ፣ በደንብ ስሙት ምን እንደሚል። Okay፣ ታዲያ የምንድነው በእምነት ከሆነ፣ በእምነት ከሆነ ምን የምንለው? የምንድነው በእምነት ከሆነ ህግን እንሽራለንን? እንዴት ተደርጎ? በጭራሽ። ምን ሲደረግ? እንዴት ተደርጎ? ደስ ይላል ቋንቋ። Okay፣ እንዴት ተደርጎ? እንደ እውነቱ ከሆነ፣ እንደ እውነቱ ከሆነ ለህግ፣ ለማን? ለህግ ተገቢውን ቦታ የምንሰጠው በኢየሱስ ክርስቶስ ስናምን ብቻ ነው። አራት ነጥብ። አሁን ግልጽ አይደለም መልእክቱ? ስለዚህ አሁን የዛሬውን class ርዕሱን እንዲህ ብየዋለሁኝ፣ ለህግ ተገቢውን ቦታ መስጠት፣ ትክክለኛውን ቦታ መስጠት። በየቀኑ በምትኖር ጊዜ ለህግ ተገቢውን ቦታ ካልሰጠ ህይወት ምስቅልቅል ይላል። ምስቅልቅል ነው የሚለው። በተለይ ደግሞ ኢየሱስ ባይመጣ ይሻል ነበር። ኢየሱስ ከመጣ በኋላ ለህግ ተገቢውን ቦታ አለመስጠት ከፍተኛ የሆነ ችግር ይፈጥራል። ችግር ይፈጥራል። ብዙ ሰዎች በክርስቶስ ኢየሱስም አምነናል ብለው፣ በደንብ ስሙኝ፣ ግን በህይወታቸው ላይ የህግን ስራ አሊያም ደግሞ ለእግዚአብሔር የሆነ የጽድቅን ህይወት ለማምጣት በሚል በዳኑበት እውነትና በዳኑበት ወንጌል ከመኖር ይልቅ ባላዳናቸውና ህይወታቸውን ባልታደጋቸው ህግ ሲተበተቡ ታገኛላችሁ። የቆላሲያስ ቤተ ክርስቲያን ይህ ችግር ገጥሟት ነበር። በተለይ ቆላሲያስ ሁለት ችግር ገጥሟታል። አንደኛው የግሪክ የፍልስፍና አስተሳሰብ በእውቀት ሙላት ወይም በእውቀት ብዛት ወደ መለኮትነት ይታደጋል፣ ዘመድ መሆን ይቻላል የሚል የፍልስፍና የግሪክ አስተምህሮ church ውስጥ ገብቶ ስለነበረ ጳውሎስ የእግዚአብሔር እውቀቱ ጥበቡ መዝገብ ሆኖ ያለው ክርስቶስ ውስጥ ነው። ስለዚህ ክርስቶስ ካላችሁ በቃ እውቀቱ አላችሁ፣ ጥበብ አላችሁ፣ ክርስቶስ በቂ ነው እንጂ ሌላ ነገር ለማወቅ ምን አትበሉ፣ አትሞክሩ ይላል። በተመሳሳይ ደግሞ የአይሁድ ባህል ደግሞ church ውስጥ ገብቶ ነበር። ሰንበትን ማክበር፣ ወር መባቻ፣ በዓላት፣ ሕግን መጠበቅ የሚባሉት እነዚህ የሚበላ የማይበላ፣ የሚከበር የማይከበር የአይሁድ ባህል ቀጥታ church ውስጥ ገብቶ ስለነበረ ጳውሎስ no, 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 no፣ ማንም በእነዚህ ጉዳይ ላይ እንዳይፈርድባችሁ ብሎ ነው የሚያስጠነቅቀው። እና ምዕራፍ 2ን ሲጽፍ ቆላስይስ ላይ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ኑሩ። መኖር በማን ነው? በእርሱ። ግን እንዴት? እንደተቀበላችሁት። ባልተቀበልከው አትኖርም። ኢየሱስም በጾም በጸሎት አልተቀበልነው። ወደኛ ምድር የመጣው በራሱ ፈቃድ ነው። ወደኛ ምድርና የመጣውና የሞተልን ለምነነው ጸልየን አይደለም።
የተስፋን ቃል የሰጠን፣ ሕይወቱን ያካፈለን፣ በመስቀል የሚጨመቅ ፍቅሩን ያሳየን ከኛ በሚጀምር ጉዳይ አይደለም። ለራሱ ለእሱ ለኛ ያለውን ፍቅር የገለጠበት የመስቀል ስራው፣ ሞታችንን ያጠፋበት፣ ሕይወትን ያካፈለበት፣ ከእሱ የጀመረ፣ ሁሉ ከእርሱ የሆነ፣ ሁሉ በእርሱ የሆነ፣ ሁሉም መልሶ ለእሱ ክብር የሚሆን የእግዚአብሔር ስራ ነው። እንደተቀበላችሁት ግን አለ በእርሱ ተመላለሱ። ጠዋት ወደ ስራ ስትሄድ እንዴት ነው? እንደተቀበልከው ክርስቶስን። Okay፣ የተቀበልከው በደንብ ስሙኝ፣ መንፈሳዊ ውጊያ ተዋግተን አይደለም የተቀበልነው። መንገድህን ጠርጋ አይደለም ኢየሱስን የተቀበልከው። የተቀበልከው በነፃ ሆኖ፣ አንዳንድ ሰው ግን ሌሊት ተነስተው መንገዴን የያዝክ ይላል። መንገድህን የያዝከው ራስህን ልቀቀው እስቲ። አሜን። ምን እያወራሁኝ ነው? ባልተቀበልከው ስትመላለስ ሁሌ ህይወት መንፈሳዊ ህይወት ላይ clash ያደርጋል። ጌታን ክርስቶስ ኢየሱስን ምን እንዳላችሁት እንደተቀበላችሁት እንዲሁ በእርሱ ተመላለሱ ወይም ኑሩ። እግዚአብሔር ቅድም ስንዘምር እንደነበረው ኢየሱስን የስጦታዎች ሁሉ ቁንጮው ስጦታው ኢየሱስ ነው። ወይም እግዚአብሔር ክርስቶስ ኢየሱስን ስጦታ አድርጎ ሲሰጠን የሚያስፈልገንን ሁሉ በእርሱ ውስጥ አድርጎ አብሮ ሰጥቶናል። እደግመዋለሁ። ለህይወት እግዚአብሔርን ለመምሰል የሚያስፈልገውን ሁሉ በእሱ ውስጥ አድርጎ ምን ብሎናል? ሰጥቶናል። ስለዚህ አሁን በእርሱ ተመላለስ ማለት full package ነው። ሌላውን ተውና እሱ ውስጥ ያለውን መጠቀም የጀመርክ ቀን ምድር ትገለበጣለች ነው። Hello፣ ኢየሱስ ምን ስለሆነ? ሙሉ ስለሆነ፣ አንዳች የማይጎድለው ስለሆነ። ስለዚህ አሁን ኢየሱስን ማመን ሕግን ምን ማድረግ አይደለም፣ መሻር አይደለም፣ ማክፋፋት አይደለም፣ ሕግን እንደ ርካሽ እንደ ከንቱ ነገር መቁጠር አይደለም። ትክክለኛ ቦታውን መስጠት ነው። እደግመዋለሁ። ሕግን ምን ማድረግ? ኢየሱስን ማመን ለሕግ ትክክለኛውን ቦታ መስጠት ነው። እንዴት ነው ትክክለኛውን ቦታ የምንሰጠው? ሕግ የተሰጠበትን ዓላማ ፈጸምን ማለት ነው። ገላትያ ምዕራፍ 3 ቁጥር 15።
ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ የሰው እንኳ ቢሆን
እሺ፣ የሰው እንኳ ቢሆን
እርግጠኛውን ኪዳን ማንም አይንቅም።
ቆይ፣ የማንን እንኳን ቢሆን? የሰውን እንኳን ቢሆን እርግጠኛውን ኪዳን ማንም ምን አይልም?
አይንቅም፣ ወይም አይጨምርበትም።
አይንቅም። አንድ ወይ ደግሞ እዛ ኪዳን ላይ መጨመር አይችልም። ለምን? እርግጠኛ የታተመ ውል ስለሆነ፣ ኪዳን ስለሆነ ማንም አይንቀውም፣ ደግሞ አይጨምርበትም። እሺ።
ለአብርሃምና ለዘሩም የተስፋው ቃል ተነገረ።
እሺ Okay። ልክ እንደዚህ የሰው ኪዳን እንዳለ ሁሉ እግዚአብሔር ለአብርሃምና ለምኑ?
ለዘሩ።
ለዘሩ የተስፋውን ቃል ምን አረገ?
ተነገረ።
ተነገረ። እሺ።
ስለ ብዙዎች እንደሚነገር ለዘሮቹም አይልም።
ስለ ብዙዎች እንደሚነገር ለዘሮቹም አይልም።
አይልም።
እሺ።
ስለ አንድ እንደሚነገር ስለ አንድ
ስለ ስንት እንደሚነገር? ለአንድ ሰው እንደሚነገር ግን
ለዘርህም ይላል።
እሺ።
እርሱም ክርስቶስ።
ስለዚህ አሁን ለአብርሃምና ለማን የተነገረው? ለዘሩ። ዘሩ ማን ነው? ክርስቶስ። ስለዚህ ለአብርሃምና ለክርስቶስ የተስፋው ቃል ምን አለ? ተነገረ። ለአብርሃም ዘር የሚል የተስፋ ቃል ተሰጠው። ለዘሩም ዘር የሚል የተስፋ ቃል ተሰጠው። እደግመዋለሁ። አብርሃምና ለዘሩ ነው የሚለው። ለአብርሃም ዘር የተስፋው ቃል ተሰጠ አይደለም የሚለው። ለአብርሃም እና ለዘሩ ነው የሚለው። ስለዚህ የተስፋው ቃል አንድ ነው፣ ሲነገር አንድ ነው፣ ግን ለሁለት ሰዎች ነው የተሰጠው። ተናጋሪው አንድ ነው፣ ግን የተሰጠው ለሁለት ሰዎች ነው። ስለዚህ አሁን የመጀመሪያው ሰው አብርሃም ነው። ሁለተኛውና የተስፋው ቃል ተቀባይ የሚሆነውና የመጨረሻው ሰው ደግሞ ማን ነው? ጌታ። እሺ፣ ለአብርሃም የተሰጠው አንደኛው የተስፋ ቃል ስለምንድን ነው? ዘር ከጉልበት የሚወጣ ምን ያደርጋል? ይወርስሃል የሚል የዘር የተስፋ ቃል ነው የተሰጠው። አሁን ለአብርሃም የዘር የተስፋ ቃል ተሰጥቶታል። በተመሳሳይ ለዘሩም የዘር የተስፋ ቃል ተሰጥቶታል። ለአብርሃም እና ለዘሩ ስለሆነ የተነገረው አሁን ከጉልበት የሚወጣ ይወርሳል ሲባል አብርሃምን ብቻ አይደለም ከጉልበቱ የሚወጣ የሚወርሰው፣ ዘሩንም ከጉልበቱ የሚወጣው ይወርሰዋል። አብርሃም ከታገሰ በኋላ ነው የሚለን ተስፋውን አገኘ። ማንን ያገኘው? ይስሐቅን። ይስሐቅን ያገኘው። ይስሐቅን እንዴት ነው ያገኘው? እድሜው ዘመኑ ሁሉ ካበቃ በኋላ በመለኮታዊ ተአምራት ነው ያገኘው። ከሱ አቅም ጉልበት ጋር በማይገናኝ የእግዚአብሔር ጣልቃ ገብነት የትንሣኤ መንፈስ ላዩ ላይ መጥቶ ነው ያገኘው። ሲያገኘው የሚመካበት አንዳች ነገር የለውም። ስጦታው ነው የመጣው። ለዘሩ ደግሞ ጌታችን ኢየሱስ ክርስቶስ ዘር ሆኖ የመጣው እሱ ስለሆነ ሲመጣ ከሕያዋን ምድር ተቆርጦ ሲኦል ገብቷል። ሲኦል ገብቷል። ግን በሲኦል አትተወኝም ብሎ መንፈሱን ለእግዚአብሔር አሳልፎ ሰጥቶ ነው ሲኦል የገባው። አባቱስ የሞትን ጣር አጥፍቶ አስነሳውና ሲያስነሳው ከጉልበቱ አብሮ ሰው ተወለደ። ቤተ ክርስቲያን እኔና እናንተ ከሱ ጉልበት የወጣን በትንሣኤ የተወለድን ዘሮቹ ነን። ከጉልበት የሚወጣው ምን ይልሃል? አንተ ክርስቶስን ወርሳል፣ አብርሃም ይስሐቅን ወርሷል። አማጃጋዲጋ ልድገመው። አሁን እኔና እናንተ የክርስቶስ ኢየሱስ ምንድን ነን? ውርስ ነን። ክርስቶስ ለእኛ ውርስ ነው፣ ከጉልበቱ የወጣን ነን። ኢየሱስ ደግሞ እኛን ምን ብሎናል? የእሱ አድርጎ ርስቱ አድርጎ ወስዶናል። አብርሃምም ዘሩን ይስሐቅን ምን ብሏል? ተቀብሏል። ከጉልበቱ የወጣውን ይስሐቅን ይዟል፣ አቅፎታል፣ ስሞታል፣ enjoy አድርጓል። ግን ክርስቶስ በመምጣቱና በደንብ ስሙኝ፣ በተነገረው በተስፋ ቃል መካከል ዓመታት ነበሩ፣ ወይም ረጅም ጊዜ አሳልፏል። ልክ አብርሃም በቤቱ የተስፋ ቃል ሲነገረው ሃሌሉያ ብሎ ወዲያው እንደወጣ አይደለም ያገኘው። አሜን ያለ ሰዓት አይደለም ያገኘው። የተስፋ ቃል ተሰጥቷት፣ ነገር ግን የተስፋው ቃል ፍጻሜ የሆነው ይስሐቅ እስከሚመጣ ድረስ በመካከል የተጨመረ እስማኤል አለ። እስማኤል የተጨመረው በአንድ ምክንያት ነው። እግዚአብሔር ለአብርሃም የተነገረለትን የተስፋ ቃል ይስሐቅ እስኪመጣ ድረስ ነው። ይስሐቅ ከመጣ በኋላ ማን ነው እስማኤል እዛ ቤት ውስጥ ህልውና የለውም። ለምን? ጭማሪ እንጂ ዋነኛ አጀንዳ። ሃሌሉያ። ስለዚህ እስማኤል ምንድን ነው የሚያለው? አጣባቂ ነው። አልሰማሁም። ምንድን ነው አጣባቂ? የሚያጠባብቅ ጊዜያዊ መፍትሄ ለጊዜው የሚል ነው። እና አስቡት፣ ሳራና አብርሃም በአንድ ቤት ውስጥ እየኖሩ ልጅ የላቸውም። ልጃቸው የነሱ አይደለም ደግሞ ግን የተስፋ ቃል አላቸው። እስኪመጣ እያሉ ምን እያደረጉ ነው? እየጠበቁ ነው። እና እስማኤልን ሳራ እንደዚህ ብታረገው ብታቅፈው እንኳን አጋራለች፣ ነግሬሻለሁ ምትል። ለምን? ሳራ ምን ስለሆነች? መካን ስለሆነች። ልጅ ማሳደጋችንም ጡት ማጥባታችንም እንዴት እንደሚያዛት እናት ናት። ይችኛዋ ደግሞ እኔ እችልበታለሁ አቅበታለሁ ትላለች። ሳራ የምትታገሰው በዛ ሁሉ pain ውስጥ አንድ ቀን እስኪመጣ ነው። የተነገራት የተስፋ ቃል ይስሐቅ እስኪመጣ ድረስ። ልክ ይስሐቅ ሲመጣ ነገሩ ያበቃል። እስማኤል ከነእናቱ መባረር ግድ አለበት። ለምን? አሁን ህጋዊ መብት። ልክ እንደዛው ለአብርሃም የተስፋ ቃል ከተሰጠው ከ430 ዓመት በኋላ በመላእክት እጅ የሙሴ ሕግ ገባ። አስቀድሞ ዘር ተስፋ ተሰጥቷል። አስቀድሞ ወንጌል ተሰብኳል። የተሰበከው ወንጌል ግን በአካል እስኪገለጥ ድረስ በመካከለኛ እጅ በመላእክት በኩል የሙሴ ሕግ ምን አረገ? ተጨመረ። ምንድን ነው ካልከው አጣባቂ ነው። ተስፋ የተሰጠው ዘር ወይም እውነተኛውን ወንጌል ለሕዝብ ሁሉ የሚያመጣው የምስራቹ ኢየሱስ እስኪመጣ ድረስ። ኢየሱስ ከመጣ በኋላ አጣባቂ ምን ያደርጋል? ክብር ሰጥቶ ይሄዳል። ሞግዚት ነው፣ ሞግዚት ነው፣ ጠባቂ ነው፣ ደግሞም አጣባቂ ነው። ቤት ውስጥ እውነተኛውን አካል matured ያደረገው እስከሚወለድ ድረስ ጊዜያዊ እንጂ ዘላለማዊ አይደለም። ስለዚህ አሁን ጳውሎስ እንግዲህ ክርስቶስ ኢየሱስን ስናምን እያለ ነው። ሕጉን እንሽረዋለንን? አሁን እንሽረዋለን እንዳትል ተወልዷል አለ። ለምሳሌ ይስሐቅ ሲመጣ እኮ እስማኤል ልጅ አይደለም ብለህ እኮ አትሽረውም። ምክንያቱም ልጅ ነዋ፣ ተወልዷል አለ። ግን ይስሐቅ መምጣቱ ለእስማኤል እንቅፋት አይደለም የሚሆነው፣ በረከት ነው የሚሆነው። አልሰማም። ምንድን ነው ያለው እግዚአብሔር? አባር ባለው ጊዜ እኮ ተጨንቆ ነበር አብርሃም። እና ወደ እግዚአብሔር ሄዶ ሲጸልይ ምን አለ? እስማኤልን ለእኔ ተወው እባርከዋለሁ አለ። እባርከዋለሁ ማለት ምን ማለት ነው? በራሴ መንገድ እገናኘዋለሁ። አሁን እስማኤል ያንተ issue አይደለም፣ ግን ማን ያመጣው? ራሱ እኮ ነው ያመጣው። እሱ ያመጣውን ግን አሁን የሰጠውህን ተጠቀምበት፣ የእሱን ጉዳይ ግን ምን አትበል፣ አታስብ። እኔ ራሴ ምን እለዋለሁ? እባርከዋለሁ። ልክ እንደዛው ኢየሱስ ሲመጣ አንድ ነገር ነው የተከናወነው። ሕፃን ሆኖ ወደ ቤተ መቅደስ ይዘውት መጡ። ማርያም እናቱ ወደ ቤተ መቅደስ ይዘው ሲመጡ ስምዖን የሚባል የካህን የነበረ ሰው ግምጃ ቤት ነበር፣ እሱ ምግብ እያደለ እና መንፈስ ቅዱስ ተናገረው፣ ሕፃን መጥቷል፣ ሂድና ምን በል ተቀበላ። እና ሕፃኑን ገና ልክ ሲቀበለው፣ ገና ሲያየው በትንቢት ቃል እንዲህ ብሎ አወጀ፣ ዓይኖቼ ማዳንህን አይተዋል። ገና እኮ የመጣው ሕፃን ልጅ ነው። የ8 ቀን ልጅ መጥቶ ዓይኖቼ ማዳንህን ምን ብለዋል? አይተዋል። ባሪያህን በሰላም፣ ባሪያህን የቆመበት ሕግ አለ። እያገለገለ ያለው ሕግ ነው። ሕግ ደግሞ የያዘው የባርነት መንፈስ እንጂ የልጅነት መንፈስ የለም። ልጅ ሲመጣ አሁን ባሪያው ምን አለ? በሰላም ምን በለው፣ በሰላም ምን በለው፣ አይ ግድ የላችሁም በሉ። በሰላም ምን በል፣ በሰላም አሰናብት፣ ባሪያህን በሰላም አሰናብተው ማለት ምን ማለት ነው? ባሪያህን ባርከው ነው። ልክ እስማኤል እንደተባረከው። ዘዳግም ምዕራፍ 6 ቁጥር 4 ላይ שמע ישראל אדוני אלוהינו אדוני אחד ብሎ ነው ያዘዛቸው። እስራኤል ሆይ ስማ። שמע ישראל፣ እስራኤል ሆይ ምን በል ስማ። ስማ ማለት ስምዖን ማለት ነው። ኢየሱስን የታቀፈ ሰው ማን ነው? ስማ የተባለው እስራኤልን ሁሉ የሚወክለው ካህን ሲቀበለው ስማ እስራኤል የተባለው ነው። ስለዚህ አሁን እስራኤል በሙሉ ምን እያለ ነው? ባሪያህን የሙሴን ሕግ በሰላም ምን በለው። ለምን ልጅ መጥቷላ። ንገሩት፣ ልጅ መጥቷል በሉት። ተገቢውን ቦታ ስጥ በሉት። ባሪያህን በሰላም ምን በለው። ክብር ለኢየሱስ። አሁን አሰናብት ተብሎ አንዳንድ ሰው ግን ምን ያደርጋል? አብሮ ያኖራል። ደባል ስታኖር በእግዚአብሔር ፊት ማመንዘር ነው። እደግመዋለሁ። ደባል ማለትም ኢየሱስ ከመጣ በኋላ የሙሴን ሕግ ይዘው መቀጠል ኢየሱስ ላይ ማመንዘር ነው። እሰልሰዋለሁ። መንፈሳዊ ዓለም ላይ በደንብ ስሙኝ። ምድራዊ ተፈጥሯዊው ዓለም ላይ አንድ ወንድ ከሚስቱ ውጪ ሲሄድ ምን ይባላል? አመነዘረ ይባላል። ልክ እንደዛው spirit world ላይ ህጋዊ ባል አለን። የኛ ህጋዊ ባል ከሞት የተነሳው ኢየሱስ ሆኗል። አሁን ኢየሱስ እያለ የሙሴን ሕግ ስትቀላቀልበት በእግዚአብሔር ፊት ማመንዘር ይባላል። ስለዚህ ተገቢውን ቦታ መስጠት ያስፈልጋል ማለት ነው ለወንጌል። ልድገመው፣ ተገቢውን ምን ቦታ። እስኪ ይህንን መንፈስ ይዛችሁ ቁጥር 19 አንብብልኝ።
እንግዲህ ሕግ ምንድን ነው?
እንግዲህ
ተስፋው የሰጠው ዘር እስኪመጣ ድረስ
ተስፋ የተሰጠው ወይም የሰጠው ዘር ምን እስኪመጣ ድረስ ነው።
እስኪመጣ ድረስ
እስኪመጣ ምን ድረስ።
ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ።
እሺ። በመካከለኛ እጅ በመላእክት በኩል Okay፣ ስለ ሕግ ምን ተጨመረ?
መተላለፍ ተጨመረ።
ስለዚህ አሁን በመላእክት በኩል ነው፣ ስለ መተላለፍ ነው ምን ያደረገው የተጨመረው። የተጨመረ ከሆነ ለምንድን ነው የተጨመረው አለን? እስኪመጣ ድረስ ነው።
ድረስ
አሁን ኢየሱስ መጥቷል።
መጥቷል።
ኢየሱስ ሲመጣ ሕጉ ምን ይላል መሰለ? ዋናው መጥቷል ይላል። ባለቤቱ መጥቷል። እሱ ነው የሚያስፈልግህ። እኔ ምን አልልህም፣ አላስፈልግህም። እንዴ ያንተስ ጉዳይ ስትል እሱ ይባርከኛል፣ አንተ እሱን ተከተል። እስኪ አንድ ታሪክ እኔ በአንጾኪያ ቤተ ክርስቲያን ላይ ምን ተከናወነ? በአንጾኪያ ቤተ ክርስቲያን ላይ እዛው ገላትያ ምዕራፍ 2 ምን እንደተከናወነ ቁጥር 11።
ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ኬፋ።
እሺ። ማን? ኬፋ ወደ አንጾኪያ በመጣ ጊዜ
ፊት ለፊት ተቃወምኩት። ፊት ለፊት ተቃወምኩት።
አሁን በጥንቃቄ ስሙት። አንጾኪያ የምትባል ቤተክርስቲያን ውስጥ ነው ኬፋ። ኬፋ የሚለው ጴጥሮስን ነው። እና በመጣ ጊዜ ፊት ለፊት ምን አልኩት?
ተቃወምኩት።
ተቃወምኩት። ተቃውሞታል ማለት ነው። አሁን ለምን እንደተቃወመው church ውስጥ የተከናወነው ነገር ግልጽ መሆን አለበት። እስኪ እንቀጥል።
ይፈረድበት ዘንድ ይገባ ነበርና።
በኢየሱስ ምን ይልበት ዘንድ?
ይፈረድበት ዘንድ ይገባ ነበርና።
እስቲ ድገመው። ምን ይልበት ዘንድ?
ይፈረድበት ዘንድ ይገባ ነበርና።
ማን ላይ?
ኬፋ ላይ።
ጴጥሮስ እኮ ነው። ጴጥሮስ ላይ ፊት ለፊት ምን አልኩት?
ተቃወምኩት።
ተቃወምኩት። አንድ ይፈረድበት ዘንድ
ይገባ ነበርና።
ስለዚህ አሁን አንዳንድ ፍርዶች የሚያስፈልግባቸው ቦታዎች እንዳሉ ከዚህ አውድ ማየት እንችላለን ማለት ነው። ጴጥሮስ ከኢየሱስ ጋር የገባ ነው። Major one ነው ወይም authority ያለው ሰው ነው። ያሰርከው ይታሰራል፣ የፈታው የተባለ ሰው ነው። ጳውሎስ ደግሞ በኋላ የመጣ ነው። ከ11ዱ ጋር ቆሞ ሲሰብክ 3000 ሰው እጁ ላይ የዳነበት ነው። ቅባቱ በጣም ወፍራም ነው። ይፈረድበት ዘንድ ምን ይል ነበር?
ይገባ ነበርና።
እሺ፣ ለምን? እስቲ እንቀጥል።
አንዳንድ ከያዕቆብ ዘንድ ሳይመጡ
Okay፣ ከያዕቆብ ዘንድ ሳይመጡ ማለት ከኢየሩሳሌም ጉባኤ፣ ከኢየሩሳሌም ከዋናው church ሳይመጡ፣ ወደ አንጾኪያ ሳይመጡ
ከአሕዛብ ጋር አብሮ ይበላ ነበርና።
ቆይ ስሙት። አሁን በጥንቃቄ ስሙት። ጴጥሮስ ነው፣ አማኝ ነው፣ የተቀባ ነው። 3000 ሰው እጁ ላይ የዳነ ነው። ይሄ ከመጻፉ በፊት ነው እጁ ላይ ሰው የዳነው። አንዳንድ ከያዕቆብ ቤት የት አንጾኪያ ሲመጡ ሳይመጡ በፊት ምን ያደርግ ነበረ?
ከአሕዛብ ጋር ይበላ
ከአሕዛብ ጋር ቁጭ ብሎ በአይሁድ ሕግ የሚበሉት የራሳቸው የተመረጠ kosher ና unkosher ተብሎ የተለያየ ምግብ አለ እና አይሁድ ብቻውን የሚበላው ሆነ። አሕዛብ ደግሞ ለብቻው የተከለከለው ሕግ ስለሌለ አሕዛብ አሰስ ገሰሱን ነው የሚበላው። አይሁድ ደግሞ በሕጉ የተመረጠለትን ከእግዚአብሔር እንትኑ ምንድን ነው የሚያስፈልጋቸውን ሰውነታቸው prescription ኑን የጻፈው እግዚአብሔር ነው። እና አሁን አንጾኪያ church ሲመጣ የአሕዛብ church ነው። ጴጥሮስዬ ሃሌሉያ፣ እድሜ ለኢየሱስ ሃሌሉያ፣ ኑን በጋራ ብሎ ከአሕዛብ ጋር ምን ይል ነበር? የአሳማ ስጋ እየበላ ይሁን አላቅም፣ ብቻ ግን የአሕዛብ ምግብ ምን ይላል? ይበላ ነበረ። ችግር አልነበረበትም። እሺ።
በመጡ ጊዜ ግን በመጡ ጊዜ ግን
ምን ባሉ ጊዜ? አሁን ከያዕቆብ ቤት አንዳንዶች በመጡ ጊዜ ግን
ከተገረዙት ወገን ያሉትን ፈርቶ
ከማን ወገን? የተገረዙት እነማን ናቸው?
አይሁድ።
አዎ፣ ከነሱ ወገን ያሉትን ፈርቶ
ያፈገፍግ ነበርና ከእነርሱ ተለየ።
ቆይ፣ ከማን ያፈገፈገው? በፊት አብሮ ይበላ ነበር። ጉባኤያቸው ውስጥ በሰላም ይኖራል፣ ችግር የለም፣ ይተቃቀፋል፣ ሃሌሉያ ነው፣ ሻሩ ነው ምናምን ይላል። ኑ እንብላ፣ አንድ ነን ከዚህ በኋላ እድሜ ለኢየሱስ እያለ ነበር። አሁን ግን ከያዕቆብ ቤት የተገረዙት ወገን ሲመጡ ይቺ ያደረች እንደሆነ ሄደው እዛ ኢየሩሳሌም ጉባኤ ያሳብቁብኝና ከአሕዛብ ጋር እየበላ ነው ብለው ከ church ያስባረሩኛል አለ። ፈርቶ አይደለም የሚለው? ምንድን ነው ያስፈራው? ስለዚህ እዛ የሆነ ነገር አለ ማለት ነው። የሆነ ሲኖዶስ ምናምን ምናምን የሚያጫውታቸው ጋር የሆነ ነገር ያለ ይመስለኛል። ዝም ብዬ ብቻ እንዳይባረር ፈርቶ አፈገፈገ። ከማን? ከአሕዛቦች። እና ምሳ እንብላ እንጂ ፒተር ምናምን ሲባል አይ እንዴ እዛው እኔ አይሁዳዊ ነኝ ማለት ጀመረ። እንዲህ ልጅ ምን ነካው ይላሉ እነሱ። አይ ጌታ ተናገረው እንዴ የሚሉ ይመስለኝ። ጳውሎስ ብቻ ነው እየተከታተለው ነው፣ እንዴት እንደሚወጣ እንደሚገባ እያየው ነው። እና ፊት ለፊት okay ያፈገፈገ። ከዛ ምን ሆነ?
የቀሩትም አይሁድ ደግሞ ባርናባስ እንኳ በግብዝነታቸው እስከተሳበ ድረስ
አሁን ስሙት፣ የቀሩት ምን ለካ እሱ ብቻ ሳይሆን ሌሎቹም እንዴ ዋናው major one ከበላ ብለው እየበሉ ነበር። አሁን ዋናው ደግሞ ሲያፈገፍግ ሌሎቹም ምን ማድረግ ጀመሩ? አሃ ብለው ማፈግፈግ በግብዝነት ነው የሚለው። ምንድነው ግብዝነት? ከማንነታቸው ውጪ ሆነው ምን ማድረግ ጀመሩ? ማፈግፈግ አዲስ ፍጥረትን እኮ ተቀብለዋል፣ አሜን ብለዋል እኮ።
ጀመሩ።
ግን አሁን ምን እያደረጉ ነው?
በውጫዊ ነገር artistic የሆነ ምንድነው በትወና እየተመላለሱ ነው። ሲያፈገፍጉ ጳውሎስ በግብዝነታቸው ሁሉ ሲሳቡ አየ ሌሎችንም።
ከእርሱ ጋር አብረው ግብዞች ሆኑ።
እሺ።
ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ
ነገር ግን እንደምን እውነት? Okay፣ አሁን በሁሉ ፊት ምን አልኩት?
ገሰጽኩ።
ለምን ይፈረድበት ዘንድ። አሃ፣ ምንድነው እንዲፈረድበት ያደረገው? በጥንቃቄ ስሙ። ምግብ እኮ ነው አልበላም ብሎ የሄደው። ግን ምግብ አይደለም አልበላም ብሎ የሄደው፣ ባመነው ኢየሱስ ላይ እንደኛ አይሁዳዊ ካልሆናችሁ ከአሕዛብ ጋር ምን አልልም። ይሄ ደግሞ ያለው የትኛው ኪዳን ላይ ነው? የሙሴ ሕግ ላይ፣ አሮጌው ኪዳን ላይ፣ ዘሌዋውያን ላይ እንጂ አዲስ ኪዳን ላይ የለም። ስለዚህ ምን እያደረገ ነው? የክርስቶስን ስራ ምን እየጨመረበት ነው? ሲቀላቅለው እንደ ወንጌል እውነት ነው ያልሄደው ነው ያለን ጳውሎስ። ስለዚህ የወንጌል እውነት በጋራ አንድን አካል ነው የሚገነባው። እሱ ደግሞ አካል እያፈረሰ ነበር። በሁሉ ፊት ምን አልኩት? ገሰጽኩት። ይፈረድበት ዘንድ ይገባ
እንዳልሄዱ ባየሁ ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ አይሁዳዊ ሳለህ
አንተ ምንድነህ? አሁን ስሙት። አይሁዳዊ ሳለ
በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር።
ቆይ፣ በምን ያይደለ?
በአይሁድ ኑሮ ያይደለ።
በአይሁድ ኑሮ ያይደለ በማን ኑሮ?
በአሕዛብ ኑሮ ብትኖር።
አሁን መጀመሪያ እነሱ ውስጥ የገባው ራሱ ነው። ና እባክህ ግባ ብለውት አይደለም። አሕዛብ ናቸው፣ ያውቃሉ እንደማይተባበር አይሁዳዊ ከአሕዛብ ጋር። እሱ ነው ሃሌሉያ ነው እባክህ መስቀሉ የጥሉን ግድግዳ አፍርሶታል ብሎ እንጀራውን መብላት የፈተፈተው ራሱ ነው መጀመሪያ። አሁን አንተ አይሁዳዊ ስትሆን አለው።
በአሕዛብ ኑሮ ብትኖር
በአሕዛብ ኑሮ ብትኖር፣ እሺ።
አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው አለ።
አሕዛብን ግን የግድ በአይሁድ ኑሮ እንዲኖሩ ለምን ግድ አንተ መብት ነው።
አልካቸው?
መጀመሪያም ገብተህ ነክተሃል። እነሱን ግን አይ ከእናንተ ጋር አንበላም ብለህ ስትል ምን እያልክ ነው? እነሱን አይሁዳዊ እያረክ ነው። ለምን ግድ አልካቸው።
አልካቸው?
እሺ።
እኛ በፍጥረት አይሁድ ነን።
አሜን። ድገመው እስቲ።
እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም።
ሰልሰው።
እኛ በፍጥረት አይሁድ ነን።
እኛ በፍጥረት ምንድን ነን?
አይሁድ ነን።
አይሁድ ነን። ኃጢአተኞችም የሆኑ አሕዛብ እሺ።
አይደለንም። ነገር ግን
ነገር ግን ምንድን ነው? እሺ።
ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ
አየህ፣ እኛ አይሁድ ነን። አዎ። ኃጢአተኞች የሆንን አሕዛብ አይደለንም። አዎ። ግን እነሱን አሁን አይሁድ እንዲሆኑ ግድ አትበላቸው ሲል ለምንድን ነው? እኛ ራሳችን
በክርስቶስ በማመን እንዲጸድቅ እንጂ
ሰው በክርስቶስ ኢየሱስ በማመን እንዲጸድቅ እንጂ
በሕግ ስራ እንዳይሆን አውቀን
በሕግ ስራ እንደማይሆን ምን ብለናል?
አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ
አውቀን ስጋን የለበሰ ሁሉ በሕግ ስራ ምን ስለማይ እሺ።
ስለማይጸድቅ እኛ ራሳችን ራሳችን በሕግ ስራ ሳይሆን
እኛ ራሳችን ስሙት፣ እኛ ራሳችን በምን ስራ?
በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ
በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ ስለዚህ አሁን እኛ ራሳችን የሚለው ማንን ነው?
በክርስቶስ ኢየሱስ አምነናል።
አይ እኛ ኃጢአተኞች የሆንን አሕዛብ በፍጥረታችን ምንድን ነን? ግን እኛ ራሳችን ሰው በኢየሱስ ስራ እንደሚጸድቅ አውቀን ገብቶን በያዝነው ሕግ፣ በያዝነው የህይወት ስርዓት፣ በተሰጠን የሙሴ አስተዳደራዊ ሕጎች እንደማይጸድቅ እኮ አምነን አውቀን እኛ ራሳችን በኢየሱስ እምነት ለመጽደቅ በክርስቶስ ኢየሱስ ምን ብለናል?
አምነናል።
ስለዚህ እኛ ራሳችን ያመንነው እንደ አሕዛብ ነው። በሕግ ስራ እንደማንጸድቅ ገብቶናል። አሕዛብ በእምነት ብቻ አይደል የጸደቁት? አዎ። እኛም በያዝነው ሕግ አልጸደቅንም፣ እንደነሱ በእምነት ነው የጸደቅነው። ይሄ ስለገባን በኢየሱስ ክርስቶስ ምን ብለናል?
አምነናል።
አምነናል። ከዚህ በኋላ ነው አሁን የምፈልገው ቁጥር 17 ጀምሮ በደንብ ስሙት።
ነገር ግን
ምንድነው ነገር ግን አሁንም? እሺ።
በክርስቶስ ልንጸድቅ የምንፈልግ ስንሆን
ስሙት። በክርስቶስ ልንጸድቅ የምንፈልግ ስንሆን
የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን
ራሳችን ምን ሆነን?
ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም።
ይሄ ትንሽ አይገባም። እስኪ ምንድን ነው የሚለው? በክርስቶስ ኢየሱስ ልንጸድቅ
የምንፈልግ ስንሆን
የምንፈልግ ስንሆን
ራሳችን ደግሞ ኃጢአተኞች ሆነን ከተገኘን።
አሁን ይችን ለብቻ ጥቅሷን እንዲገባችሁ ብትታገሉ አይገባችሁ።
ከታሪኩ ጋር ነው። አውዱን ጠብቃችሁ ማየት። Okay። ጴጥሮስ በምን አምኗል? በክርስቶስ ኢየሱስ አምኗል። በክርስቶስ ኢየሱስ አምኖ ከአሕዛብ ጋር ህብረት እያደረገ ነበር። አሁንም በክርስቶስ ኢየሱስ እንዳመነ ሆኖ ነው አሕዛብ የራሳችሁ ጉዳይ ብሎ ምን እያደረገ ያለው? እየከፈለ ያለው። Okay። አሁን ይሄ ድርጊት እያለ ነው። በአንድ እምነት ጸድቀን ሳለ ወንጌል ውስጥ ይዘህ መጥተህ ሕግን ከአሕዛብ ጋር ህብረት ማድረግ የለብህም ካልክ እኛ በምን የምንጸድቅ? በክርስቶስ ኢየሱስ መጽደቅ ምን ሊያመጣ ነው? ኃጢአት ሊሆን ነው። በኢየሱስም አምነን፣ በሕጉ ሳይሆን በኢየሱስም አምነን አሁንም ክፍፍል ካለ ምን ሊሆን ነው ማለት ነው? ኃጢአት ልንፈጥር ነው ማለት ነው። እንደዛ ከሆነ ደግሞ still ኢየሱስ የምን አገልጋይ ነው ማለት ነው? የኃጢአት አገልጋይ ነው ማለት ነው። በኢየሱስ ላይ ስትቀላቅል ኢየሱስን ምን እያረከው ነው? ለማይሆን ቦታ እየሰጠኸው ነው። ክርስቶስ ኢየሱስን እንግዲያውስ ምን እያደረግነው ነው እያለ ነው? የኃጢአት አገልጋይ ነው ማለት ነው። ምክንያቱም እኛ አይሁዳዊ ነን። በክርስቶስ ኢየሱስ ልንጸድቅ ስንፈልግ በኢየሱስ ክርስቶስ ከጸደቅንም በኋላ አሁንም ልዩነት ካለ ክርስቶስ የምን አገልጋይ ሆነ ማለት ነው? የከፋፋይ አገልጋይ፣ የኃጢአት አገልጋይ ነው ማለት ነው። አይደለም፣ አይደለም። እና
ያፈረስኩትን ይህን እንደገና የማንጽ ከሆንኩ ራሴ ሕግ ተላላፊ እንደሆን አስረዳለሁና።
ናለኝ። ሃሌሉያ። ያፈረስኩትን ምን?
ይህን እንደገና የማንጽ ከሆንኩ።
አሁን ያፈረስኩትን እንደገና የማንጸው ከሆንኩኝ ሕግን ምን እሆናለሁ እኔ ራሴ?
ተላላፊ።
አሁን ስሙት። ምን ብሎ ነው ያፈረሰው? መዳን በኢየሱስ ነው ብሎ ሕጉን አፍርሶታል። ኢየሱስ ጋር ከመጣ በኋላ ኢየሱስን ይዞ ደግሞ እናንተ ከኛ ጋር አትበሉም ሲል ምን እያለ ነው? ያፈረስኩትን መልሼ ንገሩት፣ መልሳት ገንባ በሉት፣ ትክክለኛውን ቦታ ስጠው በሉት። ያፈረስኩትን መልሼ የምገነባ ከሆንኩኝ፣ ስሙት፣ የምገነባ ከሆንኩኝ እኔ ራሴ
ሕግ ተላላፊ እንደሆን አስረዳለሁ።
ሌላውን ተውት አለ። እኔ ራሴ መሰክርላቸዋለሁ ተላላፊ ነኝ። ለምን? ኢየሱስ ነው መዳኛው ብዬ፣ ኢየሱስ ነው ነፃ አውጪው ብዬ መጥቼ ከመጣን በኋላ ደግመን ሌላ ነገር የምንቀላቀል ከሆነ ኢየሱስ ላይ፣ ሕግን የምንቀላቀል ከሆነ ኢየሱስ ላይ ያፈረስነውን ምን እያልነው ነው? የፈረሰው እንደፈረሰው ነው። ገና ሳምንት ዕለት ትዝ ይላችኋል። የፈረሰችውን የዳዊትን ድንኳን እንጂ አነሳለሁ ያለውን የፈረሰውን የሙሴን ድንኳን አነሳለሁ። ሰዎች ግን የማን ድንኳን ነው የሚፈልጉት? የዳዊትን ድንኳን ማንሳት አይፈልጉም። የሙሴን ድንኳን ነው ማንሳት የሚፈልጉት። የሙሴ ድንኳን ወንድና ሴት ይለያል፣ አይሁድና አሕዛብ ይለያል፣ ካህንና ሕዝቡን ይለያል። የሙሴ ድንኳን በጋራ መኖር አትችልም። በነገድ በነገድ አድርጎ በአራቱም ማዕዘን ከፋፍሎ ነው የሚያስቀምጥህ። የዳዊት ድንኳን ግን ታቦቱም አይሁዱም አሕዛቡም ወንዱም ሴቱም በአንድ ድንኳን ውስጥ በጋራ ነው የሚገባው። ያችን የፈረሰችውን ነው የማነሳው አለ። በክርስቶስ ኢየሱስ የፈረሰችው የዳዊት ድንኳን ተነስታለች፣ ቤተ ክርስቲያን ሆና። ያፈረስኩትን መልሼ የምገነባ ከሆንኩ እኔ ራሴ ግን
ተላላፊ እንደሆን አስረዳለሁ።
ተላላፊ እንደሆን
አስረዳለሁና።
Okay። ታዲያ ቦታ መስጠት ስላለበት ቁጥር 19 ላይ ምን ይላል?
እኔ ለእግዚአብሔር ሕያው ሁኜ እኖር ዘንድ።
ለማን?
ለእግዚአብሔር።
አልሰማውም። ለማን?
ለእግዚአብሔር።
ምን ሆኜ?
ሕያው ሁኜ እኖር ዘንድ።
ሕያው ሆኜ እኖር ዘንድ።
እኖር ዘንድ። በሕግ በኩል ለሕግ ሞቼ ነበርና።
በማን በኩል?
በሕግ በኩል።
በሕግ በኩል ለሕጉ ሞቼ።
ለሕግ ሞቼ ነበርና።
Okay። ምን ሆኜ እንድኖር? ሕያው ሆኜ እንድኖር። እኔ ለእግዚአብሔር ሕያው ሆኜ እንድኖር በሕይወት ማኖር እኔን ለሚያስቸግረው ለሕጉ፣ መኖር ለማልችለው ለሕጉ በሕጉ በኩል ምን ብያለሁ?
ሞቼ ነው።
በሌላ ቋንቋ መልሼ የማልገነባው ለምን እንደሆነ ልንገራችሁ። መገንባት የማይችል ሙት አድርጎ ነው የሚያየኝ ሕጉ። እኔን ተውኝ አለ። ልገንባው እንኳን ብል በሙሴ ሕግ ፊት ሞቻለሁ። ለምን? ለእግዚአብሔር ሕያው ሆኜ እኖር ዘንድ ከክርስቶስ ጋር ተሰቅያለሁ። በሕግ በኩል ለሕጉ ምን ብያለሁ? ምናልባት አንድ ፍርድ ቤት ወንጀል የሰራ ሰው፣ ማን ነው ወንጀል የሰራ ሰው ግን በሕግ ተከሶ ፍርድ ቤት የቀረበ ሰው እንበልና ሰው ገሎ ቢሆን ያደረገው ነገር እውነት ነው ወይስ አይደለም እስኪጣራ ድረስ ተብሎ የት ይታሰራል? እስር ቤት ይታሰራል ወይ ማቆያ ውስጥ። እና ለማቆየት ይዘውት ሲገቡ ቢሞት እጃቸው ላይ ምን ቢል ቢሞት እና የሞት ደግሞ እኛ ሀገር ነው እንጂ የሌለው ውጭ ላይ አሁን death certificate አለ። ሃሌሉያ! ይሰራልሃል፣ ይሰራልሃል ማለት ነው። የሞት ሰርተፍኬት ይሰራልሃል። ያንን ሰርተፍኬት ይዘህ ትወጣለህ። By the way ከሞት ብትነሳም እንኳን ሰርተፍኬቱ ካለ አበቃ ነገር ነው። ዋናው የሚያስፈልግህ ምኑ ነው? ተነስቷል ብሎ ሕግ አያውቅልህም። እሱን ነው እያለ ያለው ጳውሎስ። ሰርተፍኬቱ እኮ መስቀል ላይ ተፈርሞ ተሰጥቶኛል። አሁን እኮ የ death certificate እኮ ነው የያዝኩት። ሕጉን እስኪ ሂዱና ጠይቁ ካላመናችሁኝ። አሁን እኮ ከሙታን ተነስቼ ነው ያገኛችሁኝ። አሁን እኮ ለእግዚአብሔር ሕያው ሆኜ ስኖር ነው ያገኛችሁኝ። ሕግን የሚፈጽመው ሰውዬ ተፈርሞለታል። በማ? በራሱ በሕጉ። ወንጀለኛ የነበረው ሰው ከሞተ ሕጉ ምን ይለዋል? የቱንም ያህል ከባድ ወንጀል ቢኖርበት አይጠይቀውም። ለምን? ሰውየው ምን ስላረገ? ሃሌሉያ። አሁን ጳውሎስ ምን እያለ ነው? እኔ እኮ ሰርተፊኬቱ አለኝ፣ ሕጉን ጠይቁት። በሕግ በኩል ስለ ሕግ ከጠየቃችሁኝ በሕጉ በኩል ምን ብያለሁ? ሞቻለሁ። ምን ማለት ነው? ሕጉን ጠይቅ ካልፈለክ ሰርተፍኬቱን ያሳይሃል። በምን ቀን በምን ሰዓት እንዴት ባለ አሟሟት እንደሞትኩኝ ሕጉ ራሱ ምን ያደርግልሃል አለ፣ ይነግርሃል። ስለዚህ መልሼ ማንሳት አልችልም። አሁን እኮ ያለሁት በሕይወት ከሞት ለተነሳው እንጂ ለእግዚአብሔር ሕያው መኖር የምችልበት የትንሣኤ መንፈስ እንጂ የራሴ አቅምና ጉልበት። ሃሌሉያ። ንገሩት፣ ሰርተፍኬትህን አረጋግጥ በሉት። አልሰማችሁም? By the way ብዙ ሰው በሕጉ በኩል ሰርተፍኬት ስላልተቀበለ ነው መልሶ ለመገንባት እየተሯሯጠ ያለው። አልሰማችሁም? የቅድሙን እስኪ ድገሙት። አሁንም ሰርተፍኬትን ተቀበል በሉት። በስም መሆኑን አረጋግጥ በሉት። ሃሌሉያ። ሕጉን ስታገኘው አይገርምህም? አይቼዋለሁ ባለፈው ሲገለው ምናምን የሚል እልፍ ምስክር ቢመጣ እንኳን ሕጉ አይቶ ማንን ነው የምትለው ነው የሚል። እንዴ ይሄውና ባለ አታየውም እንዴ ምናምን ብትል እንኳን የትኛው እያየህ አያይህም። ለምን? በሱ ፊት ሞተሃል። አሁን በሕይወት ያለው አንተ አይደለህም፣ ከሞት የተነሳው ነው። ክርስቶስ ነው ባንቺ የሚኖረው። ለአዲሱ ለእግዚአብሔር ሕይወት ነው የምትኖረው። ሞቱን በሚመስል ሞት ከሱ ጋር ከሞትን፣ ትንሣኤውን በሚመስል ትንሣኤ ከሱ ጋር። ስለዚህ አሁን በሕይወት በኩል ከሆነ ያለኸው ለእግዚአብሔር ሕያው ሆነ በክርስቶስ ትንሣኤ ነው የምትኖረው። በሕግ በኩል ካለ ከተጠየክ ደግሞ በሕጉ በኩል ምን ብለሃል? አልሰማም። አሁን ሶስት ሰርተፍኬቶች አሉ። ወደፊት በደንብ አስተምራቸው። አንደኛው የሞት ሰርተፍኬት፣ በሕግ በኩል ሕጉ ሰርተፍኬት ይሰጥሃል። ሃሌሉያ። ሌላ ማን እንደሚሰጥ ልንገርህ። አዳም ራሱ ሰርተፍኬት ይሰጣል። ይሄ ከኛ ወገን ብሎ አዳም ራሱ ሰርተፍኬት ምን ይልሃል? ይሰጥሃል። ከዛ ደግሞ ከእባቡ የተተፋው መርዙ ኃጢአት የሚባለውም አሁን ባለ ሶስት ሰርተፍኬት ነን እኛ ግን ረስተነዋል። ነገሩ ሰርተፍኬት አለ በሉት። ለምሳሌ ፍርድ ቤት የጋብቻ ሰርተፍኬት ወስደህ እንፋታ ምናምን ብትል ሕጉ ያፋታሃል። ከተፋታህ በኋላ ሕጉ የሚያውቅህ ባልና ሚስት ናቸው ብሎ ነው። ሕጉ ምን ብለዋል ነው የሚሆን? ተፋተዋል። አንተ ደግሞ አይ ለ process ነው ብለህ ብትጋባ የውሸት ጋብቻ ሕጉ እንዴት ነው? አይ የውሸታቸውን process ኡን ለማድረግ ብለው ነው ብሎ ነው የሚያውቅህ። እኛ እኮ ነን በ fake በምናምን ጋብቻ የምንተዋወቀው እንጂ እስቲ በሕጉ በኩል ታይ።
ራስን እንደዚህ ያስቀምጥና ህጉ አይን ውስጥ ሲገባ ህጉ ሲያይህ ሞታል። ኦ ቆይ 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 ቆይ፣ ነገ አስርቱን ትእዛዛት ፈጽሞ አጸድቀዋለሁ ምናምን ብሎ expect አያደርግም ካንተ። በአንተ ጉዳይ ላይ ሰርተፍኬቱን መጥቶ ሞቶብኛል ብሎ ነው የሚወጣው። እና ጳውሎስ ምን እያለ ነው? እባካችሁ እንደው ሂዱና ካላመናችሁኝ እያለ ነው። ሂዱና እስኪ ምን ጠይቁት። በህጉ በኩል ከመጣችሁ እኔ ራሴ ለህጉ ለእግዚአብሔር ምን ሆኜ እኖር ዘንድ። በዚህ ቃል ይባርከን።